ገሃነመ እሳት ጥቂት እንነጋገር። በዚህ ዘመን እግዚአብሔርን መፍራት በጣም ጠፍቷል። በጣም እግዚአብሔርን መፍራት ጠፍቷል እና ሁሉ ተናጋሪ ነው፣ ሁሉ አስተማሪ ነው፣ ሁሉን ያውቃለሁ ነው የሚለው። ሁሉም ራሱን የሚያስተውል የለም። ከኔ ጀምሮ፣ ከኔ ከዋናው ከትልቁ ደንቆሮ ጀምሮ ሁላችንም አዋቂ፣ ሁላችን ጸሐፊ፣ ሁላችን ለጣፊ፣ ሁላችን ዘማሪ ምናምን ብለን ለራሳችን ስም ያወጣን ሰዎች ነን። እና እንዲያው በእውነቱ የእግዚአብሔር ፍቅር ባይገባን እንኳ ገሃነመ እሳትን መፍራት እንዴት ነው የቀረ? ቅዱሳን እንኳ ገሃነመ እሳትን ሲያስቡ አንድ መጽሐፍ ላይ አሐዘኒ ነጾራር እንደሚል ሰውነታቸው ይንቀጠቀጣል እኮ ቅዱሳን በዛ ብቃታቸው፣ ቅዱሳን በቅተው በንጽህና ላይ የቅድስና ካባ ደርበው በምግባር ላይ የትሩፋት ካባ ደርበው ገሃነመ እሳት ያንቀጠቅጣቸዋል ሲያስቡት። እኛ ገሃነመ እሳት መፍራት ያቆምን እንዴት ነው? አልገባኝ ብሎን። አንድ ሰው ክርስቲያን ሆኖ ሲሆን ለፍቅር እግዚአብሔር ይገዛል። ያ ቢያቅት ገሃነመ እሳትን መፍራት ያቆምን ለምንድን ነው? ታውቃላችሁ አይደል? ማንም ሰው ቢሆን መንግስተ ሰማያትን በስም አይገባባትም። ክርስቲያን ስለተባልክ፣ ለራስ ብዙ ማዕረግ ስለሰጠህ፣ ዲያቆን ስለተባልክ፣ መምህር ስለተባልክ፣ ዘማሪ ስለተባልክ፣ ቄስ ስለተባልክ አትገባም። ክርስቲያን ስለተባልክ አትገባም። ለስሙ የሚመጥን ክርስቲያን ነው የሚገባባት። ሌላውን እሳ ቀሪውን ብትሉኝ ገሃነመ እሳት ነው የሚጠብቀን። ገሃነመ እሳት እሳቱ የማይጠፋ ትሎ የማያንቀላፋ ሲባል ትሰማላችሁ። 24 ሰዓት 7 ቀን 365 ቀን ፍጻሜ በሌላቸው ቀናት መቀጣት። እኛ እንደ ሌሎች እምነቶች purgatory የሚባል ትምህርት አናስተምርም። Purgatory የሚሉት ይሄ መንጽሂ ደይን መንጽሂ ይሉታል አይደል? አንድ ሰው የሚያምን ከሆነ ትንሽ ሲያምን የነበረ ከሆነ ስለ ኃጢአቱ ገሃነመ እሳት ቢገባም ትንሽ ተቀጥቶ ይወጣል አይነት አስተምህሮ ማለት ነው። እንደዛ የሚባል ትምህርት በክርስትና የለም። ጌታችን ተናግሯል። ኃጥአን ወደ ዘላለም ቅጣት ነው ያለ በቅዱስ ዮሐንስ ወንጌል፣ በቅዱስ ማቴዎስ ወንጌል ምዕራፍ 25 ላይ ኃጥአን ወደ ዘላለም ቅጣት ይሄዳሉ ነው ያለው። ወደ ዘላለም ቅጣት። እና በሞቴ ኧረ ገሃነመ እሳትን እንፍራ፣ ገሃነመ እሳትን እንፍራ። በእውነት አንድ ሰው አባቶቻችን ይላሉ የመንግስተ ሰማያትን ጣዕሟን የገሃነመ እሳትን መራራነቷን ከተረዳ ከዚያ በኋላ ወደ ምንም እንኳን ሰው ላይ አፉን ሊከፍት እንደኔ እንደዚህ ሊለፈልፍ ሰው ወደ ራሱ ነው ማተኮር ያለበት። ከዚያ አለፍ ካለ ስለ ቤተ ክርስቲያን፣ ስለ ሀገር፣ ስለ ወገኑ ሕልምና ቢያስብ ጥሩ ነው። ግን ዛሬ ያለንን አኗኗር ታውቃላችሁ። እና ነገሩን እግዚአብሔር እሱ እንደፈቀደ ስላመጣው ነው እንጂ እኔስ ሌላ ታሪክ ልተርክ ነው የመጣው።